ሞኞ ጃክ። አዎ ልዕልት ሆይ፣ ፈረሶቼን እኮ ብቻዬን ነው የምጋልባቸው አለ ወጣቱ ልዑል። ኦ በጣም ግሩም፣ እኔም በጣም ተገርሜያለሁ። እና ለምንድን ነው ልዑል ፈረስ ጋላቢ ሊያገባኝ የሚፈልገው? አለች ልዕልቷ። አዎ አንቺ ልዕልት ነሽ። እነዚህ ጌጣጌጦች፣ ቤተ መንግሥት፣ ሀብት ሁሉ ያንቺ ነው አይደለም እንዴ? ኦ ይሄ እንዳይናገር ነግሬው ነበር። አዎ በጣም ማራኪ ነው። እና ስለዚህ ልዕልት ሆይ እጅሽን ለጋብቻ እየጠየኩኝ ነው። አሃ እጄ ብቻ? ያ ማለት ሌላው ሰውነቴ እኔ ጋ ይቀራል ማለት ነው። በጣም እንጂ ልዕልት ሆይ ይሄ ፈቃደኛ ነኝ የምትይበት መንገድ ነው። እዚህ ጋ ነው እንግዲህ የኔን በሙዚቃ ያቀነቀነ ድምፅ የምትሰማው አለች ልዕልት። አይሆንም፣ አይሆንም፣ ቆይ ቆይ ቆይ፣ እንደሱም አይሆንም አለ ወጣቱ ልዑል። ኦ ልዕልት፣ አንቺ የንጉሥ ልጅ ነሽ እኮ። ልጄ እንደሆንኩ መናገር ትችላለህ። አባቴ ያለ ማስታወስ ይቀላል አለች ልዕልቷ። ኦፍ እኔ አንቺ ቀልድ ከበቃኝ ሰንብቻለሁ። አንድ ሰው ማግባት አለብሽ። ብዙ ወጣት መኳንንቶች አንቺን ተዋውቀሻል። ኦ አባቴ፣ ያንተን ዙፋን ሊያገባ የሚመጣ ሰው ማግባት አልፈልግም። ስማኝ፣ እኔ የምፈልገው እኔን ሊያገባኝ የሚመጣ ሰው ብቻ ነው። እኔን በእኔነት የሚወደኝ የሚያስደስተኝ። እኔ ያንተ የጋብቻ ሕግ ብከተል ሰልችቶኛል። ለመራመድ፣ ለመቀመጥ፣ ለመነሳት። ኦፍ ግን እኮ ይሄ ከልዕልቶች የሚጠበቅ ስርዓትና አንዱ ነገር ነው አለ ንጉሡ። አይደለም፣ እነዚህ አንተ እዚህ የምታመጣቸው መኳንንቶች በሙሉ አስመሳዮች ናቸው። እኔ የምፈልገው አንድ ቀለል ያለ ታማኝ ሰው ነው። ልክ እንደ ልጅ ልቡ ንጹሕ የሆነ፣ ነፍሱ ንጹሕ፣ ከሁሉም በላይ ደግሞ ራሱን ለመሆን ፈጽሞ የማያፍር እስር ቤት ያለው ነው የመሰለኝ። አባቴ፣ እኔ የምፈልገው ሰው የሚያስደስተኝ ነው አለች ንግሥቷ። ኦ ስለዚህ አንድ አስቂኝ ተዋናኝ ልላክልሽ ማለት ነው። ኦፍ በይ ሌላ ተወዳዳሪ ቅራልኝ። እሺ እንቀጥል። በጣም ይቅርታ ንጉሥ ሆይ፣ እነዚህ ብቻ ናቸው። ልዕልቲቱ ሁሉንም አናግራቸዋለች። ኦ እንዴት ሊሆን ይችላል? መልካም፣ እኔም እንደዚህ ገርሞኛል። ንጉሥ ሆይ የሚገርመው ከወር በላይ ነው እኮ ያስጠራች እና ያናገረችው። እንደዚህ አይነቱን ጨዋታ አወደዋለሁ አቶ ደልታን። አመሰግናለሁ ልዕልት ሆይ። ጨዋታና ቀልድ መስማት ከፈለግሽ እኔ የጨዋታ ሰው ነኝ ልዕልት ሆይ። አይሆንም አይሆንም። እስቲ አሁንም ወደ ቁም ነገሩ። የመጡት ተወዳዳሪዎች ወደቁ እኮ። እንግዲህ ማንን ነው ልንጠራ የምንችለው? አለ ንጉሡ ከዚህ በሞላበት አካሄድ። ይመስለኛል እንግዲህ ስፍራው ለተራው ሕዝብ ክፍት ሊሆን ነው። ኦ ጉድ ነው። ሌላ ምን የቀረ ነገር አለ? ከእንግዲህ በኋላ መልካም፣ እንግዲህ ድንቅ ነው። ተራው ለተራው ሕዝብ ክፍት ነው። ሁላችሁም አዳምጡኝ። ልዕልቲቱ ሁሉንም መኳንንቶች አልተቀበለችም። አሁን ጊዜው የተራው ሕዝብ ነው። ወደ ቤተ መንግሥት ኑ፣ እናም ተወዳደሩ። የምናስባቸው በዚህ ላይ መሳተፍ የሚችሉ አለባበሳቸው የጠበቁ እና የተማሩ ብቻ ናቸው። ልዕልቲቱ ነገ ባል የሚሆናትን ትመርጣለችና ወደሚቀጥለው ከተማ እንሂድ። ይህን ድምፅ እየሰማችሁ ነው። ይህ በጣም ተአምረኛ ጊዜ ነው። በእናንተ ባንዳችሁ ትመረጣላችሁ። ልናገኘው የምንችለውን ሀብት ይታያችሁ። ሁሉም ልጆቼ በጣም የተማሩና አለባበሳቸውን ያስተካከሉ ጨዋዎች ናቸው አለ አንድ አዛውንት። ኦ የተማሩም ያልከው አባቴ ልክ ነው። እኔ እኮ የሂሳብ መዝገብ አያያዝ ሕግ በጣም ነው የማውቀው። የላቲን ቋንቋ በጣም እችላለሁ። ልክ እንደ ሌላ ቋንቋ መስፋትም እችላለሁ አሉ ልጆቹ እየተቀዳደሙ። ኦ በጣም በእርግጥ ሁለቱ ልጆቼ ያለ ጥርጥር በጣም ቆንጆዎች ናቸው። እነሱን እናዘጋጃቸው። ነገ ማታ በእርግጥም ከሁለት አንዳችሁ የልዕልቲቱ ባል ትሆናላችሁ። የኔው ልጆች ሂዱና ልዕልት አምጡልኝ አለ ሽማግሌው። እሺ አባቴ፣ እንሂድ ኤሪክ። ኦ ወንድሞቼ ወዴት ነው የምትሄዱት? ልዩ ነገር አለ? አለ ጃክ ወደ ወንድሞቹ የተመለከተ። በደንብ ገብቷል። ለአንድ ለተለየ ነገር የለበስኩ ይመስላል አይደል? አይመስልም? አለ ወንድሙ። በፍጹም የጠየኩ በጣም የምታስቅ ሰው ስለመሰልክ ነው። ኦ ሱፌን እያበላሽ ነው። ወደ ቤተ መንግሥት እንደሄድ እያዘገየኝ ነው። ኦ ለምን ወደ ቤተ መንግሥት ነገሩኛ አለ ጃክ። ኦ ጃክ ተነሱ እንሂድ። ይህንን ቀን በአንተ ምክንያት መበላሸት አልፈልግም። አይሆንም፣ መጀመሪያ ንገሩኝ እባካችሁ። እኔ ወንድማችሁ አይደለሁ? ንገሩኛ አለ ጃክ። አዎ ነህ፣ እርግጥም ነህ። ለዚህ ነው አንተ ዝቅ ብለህ እነሱ ወደ ንግሥቲቱ ልብ ለመግባት ያለባቸው። እርሷ ባሏን ትመርጣለች። ዞር በለውን። አሪፍ ጥሩ። አሁን ኤሪክ በል እንሂድ አለ ወንድሙ። መልካም መልካም ጊዜ ልጆቼ አለ አባታቸው። አባቴ እኔም ልሂድ ፍቀድልኝ እባክህ እባክህ አባቴ። ምን ለመሆኑ አለው አባቱ ወደ ልጁ የተመለከተ። የልዕልቲቱ ልብ ለማድረግ ልሂድ። ይህ በጣም ቀልድ ነው። አንተ ሞኝ፣ አንተ በፍጹም የእርሷን ልብ አትማርክም። እሷ ነች አንተን መምረጥ ያለባት አለ አባትየው። ትመርጠኛለች። አንተ ራስህ አይደለህም መረጋጋት እንዳለብኝ ያስተማርከኝ አለ ጃክ። ማለቴ ባይምሮ። እባክህ አባቴ ልሂድ ፍቀድልኝ። በል እሺ ሂድ ሂድ በቃ። እና ልክ ወደ ቤተ መንግሥት ስንገባ መስፋት ያለብኝ ይመስልሃል? አለ ወንድሙ መንገድ ላይ እንዳሉ። አይደለም፣ እሱም አንድ ማሸነፊያ ካርታ ነው። ምርጥ ጥበብህን በውድድሩ መጀመሪያ ላይ አታሳይ። በሂሳብ መዝገብ ትጀምራለህ። አንድ ጊዜ ውድ ታደርጋታለህ አለ ወንድሙ። ኦ ወንድሞቼ፣ ፍራፍሬ በጣም ነው የምፈልገው አለ ጃክ ከኋላቸው ደርሶ። ለራስህ ራት ማዘጋጀት ጀመርክ ማለት ነው? አይ ወንድሜ አለ አንደኛው ወንድማቸው። አይ ይሄ ለወደፊት ሚስቴ ለልዕልቲቱ ነው። ምን? አንተም ቤተ መንግስት እየመጣህ ነው? አለው አንደኛው ወንድሙ። አዎ እየመጣሁ ነው። ልዕልቲቱ ያለችው እዛ ነው አይደለም እንዴ? እና የያዝከውን ፍሬ ልትሰጣት ነው? የበሰበሰውን ፍሬ? አዎ፣ ምክንያቱም ቤተ መንግስት ተጣብቶ ባዶ እጅ አይኬድም። ትክክል። የበሰበሰ ፍሬ የፍቅር ስጦታ ይሆናል። ጥሩ እያደረክ ነው ወንድሜ። እንሂዳ እንዳናረፍድ አለ አንደኛው ወንድሙ። ወንድሞቼ ተመልከቱ ያገኘሁትን ጫማ። አሁን ደግሞ በዚህ ምን ልታደርግበት አስበህ ነው? አለ አንደኛው ወንድሙ። አዎ አይገባም፣ ወደፊት ግን ሊያስፈልገኝ ይችላል። አዎ ለልጅቱ የተቀደደ ጫማ ሊያስፈልጋት ይችላል አለ አንደኛው። ምናልባት የራሷ ያማረውን ጥላው ቢሆንስ? አሁን ያለው ሰማህ? እንደዚህ አስቤው አላውቅም። በጣም ጥበበኛ ነው። ይሄ ግን በቂ አይደለም ወንድሞቼ፣ እዩ እንደገና አለ ጃክ። ይህን አስቀያሚ ነገር ወደ እኔ አታስጠጋ። ጭቃ ጭቃ፣ ቆይ ምን ልታረግ ነው በዚህ ጭቃ? ምንድነው ችግርህ? አለ አንደኛው ወንድሙ። አሁን አይገባችሁም፣ ወደፊት ግን ያስፈልገኝ ይሆናል። ተነስ ወንድሜ፣ ከእርሱ ጋር ሳያዩን እንጥፋ አለ አንደኛው ወንድሙ። ኦ ደረስን፣ አንተ ተመለስ። Morning እኮ። አይ ጫማ ቆሻሻ ነው፣ መሄድ አትችልም አለው የቤተ መንግስቱ ጠባቂ አንደኛውን ተወዳዳሪ። እሺ መልካም ንገረኝ፣ ለዚህ ጋብቻ እንዴት እበቃለሁ ብለህ አሰብክ? እኔ ወንድ ነኝ፣ አንቺ ደግሞ ሴት ነሽ። ኦ ያንን ስላባረርሽ አመሰግናለሁ። አሁን ቀጥዬ ጺም ስለማብቀል እያሰብኩ ነበር። ሃሃሃሃ፣ መልካም፣ እንደሱ ነው ማለት። ሀብቴን አትፈልገውም አይደል? ኦ፣ ግን ንጉሥ ያለ ሀብት ምን ያደርጋል? አባትሽ አንድ ቀን መሞቱ ግድ ነው አይደል? ኦ፣ ውጣልኝ አሁን ከዚህ። አባቴ፣ አሁን በዚህ ሰዓት ምን እየተሰማኝ እንደሆነ ታውቃለህ? አዎ፣ በጣም እንጂ። ምንድን ነው ስለሱ የሚሰማሽ? በፍጹም አይሆንም። ምን እንደ ይሄ አስፈላጊ ነው? በዚህ ውድድር የወደቀ ሁሉ ውሃው ይገባል። የሚቀጥለው ጌታ ሃንስ ሀዊን ነው። ካሉት ትልልቅ ችሎታዎች በተጨማሪ የላቲን ቋንቋ ምሁር ነው። መልካም ነው። በላቲን ቋንቋ ልትዘምርልን ትችላለህ? አለች ንግሥት። ኦ፣ እንዴት ይገርማል! ጥበቃ፣ ቀጣይ። አይደለም አይደለም፣ ቢንጎ ሚዮ ምራክስ ሚዮ ዶዮ። ምንድን ነው የሚለው? ግጥም መሆኑ ነው አለች ንግሥቲቱ በቁጣ። ልዕልት ሆይ፣ በሱሬ ላይ ልሸና ነው እያለ ነው። ምን? አስወጡና ቀጣይ ላኩልኝ። ሂድ ከዚህ። አንዴ አንዴ፣ ጸጉሬን ጸጉሬን። አሁን ሰለቸኝ፣ መዞር እችላለሁ አለች ንግሥት። እንደሱ አይደለም ልጄ ሆይ፣ ሌላ ብዙ የሚመጡ አሉ። ቀጣይ የሚቀጥለው ጌታዬ ሪኬቬን ነው። እሱም የጌታ ሃንስ ወንድምና የሂሳብ መዝገብ አያያዝ ሕግ አዋቂ ነው አለ ጥበቃው። ሕጎች፣ የሂሳብ አያያዝ ሕጎች ሂሳቦችን ለመያዝ ይጠቅማሉ። ምን ኤት አምስት ሰልችቶኛል አለች ተወዳዳሪው ንግግሩን ሳይጨርስ። ቆይ ቆይ፣ መዋኘት አልችልም፣ መስፋት ግን እችላለሁ። አንድ ዕድል እንኳን ስጪኝ። ይሄ ወንጀል ነው። በል አፍን ዝጋ፣ ውሃ አንተን የሚገድል ጥልቅ አይደለም አሉ ጥበቃው። አይ ወንድሜ፣ ምንድነው እዚህ የምታደርገው? እዚህ መሆን አልነበረብህም። ምንድነው እየሆነ ያለው? ጥበቃ ያዘውችው አለ ንጉሡ። ይቅርታ ወንድሜ፣ መሄድ አለብኝ አለ ጃክ እየታደፈ። ማን አንተ ደግሞ አለች ንግሥቱ። እኔ ጃክ ነኝ። በጣም የሚያምር ልብስ ለብሰሻል። ማን ነው ይህን ልብስ የሰፋልሽ? አብረን መደነስ እንችላለን? አዎ በጣም እንጂ። አሃ፣ ታላቅ ደስታ የተሰማኝ ነው። እንዴት ደስ ይላል አለች ንግሥቱ ከጃክ ጋር እየደነሱ። ኦ ጉድ ፈላ! ማን አንተ? አሁን ፈጥነህ ከዚህ ቤተ መንግሥት ውጣ አለው ንጉሡ። ቆይ አባቴ፣ አንድ ነገር ልናገር። አንድ ውሳኔ ወስኛለሁ። እሱን ማግባት እፈልጋለሁ አለች ንግሥቲቱ። አንቺ ቆንጆ ነሽ፣ የመጣሁት ግን ልዕልቲቱን ፍለጋ ነው። በጣም አዝናለሁ አለ ጃክ። ዙሪያዬን ተመልከት እስኪ፣ እኔ ማንን እመስላለሁ? አለች ልዕልቲቱ። ኦ፣ አንቺ ልዕልቲቱ ነሽ? ከልዕልቲቱ ጋር ፍቅር ይዞኛል። ምን እድሌ አለ ጃክ። አዎ፣ እድል ሊኖር ይችላል አለች ንግሥት። በዚህ ነገር ልቤ ማዘኑ አይቀርም። ሚኒስትሮች ለሰርጉ ተዘጋጁ። ልጄ በመጨረሻም ባል የሚሆናትን ሰው መርጣለች አለ ንጉሡ። ያ ይታይሃል፣ እድሉ ምን ሊሆን ነው አሉ ሁለት የጃክ ወንድሞች። መልካም እድል ወንድሜ። ሁሉ ጊዜ ጃክ ሞኝ መስለን ነበር፣ ግን እኮ ነው አይደለም እንዴ? ለእኛ ሊሆን ይችላል። ያ ማለት ለሰዎች ግን ነው ማለት አይደለም። የሰውን አስተያየት የተለያየ ነው። እነዛ አመለካከቶች ይባላሉ። ወንድሜ ጃክ መቼም በራሱ አፍሮ አያውቅም። እንዲያውም በራሱ በጣም ይኮራል፣ ራሱንም ይወዳል። የተሻለው ይሄ ነው። እነግርሃለሁ፣ ራሳችን ስንወድ መኖር ምን እንደሆነ እንማራለን። ከዚህ ውሃ እንውጣ፣ ከዚህ ውሃ እንውጣ፣ ቅዝቃዜ የተሰማኝ ነው አለ አንደኛው ወንድማቸው።